Me 2 2.
በአሁኑ ሰዓት እጅግ በከፍተኛ ሁኔታ እየጨመረ የሚገኘው፣ ከመጨመር አልፎ በአስደናቂ ሁኔታ የጥቁር ገበያን የሐዋላን የምንዛሬ ዋጋ በላልጦት በከፍተኛ ሁኔታ ለደንበኞቹ ከፍተኛ ጉርሻና እንዲሁም ከፍተኛ የምንዛሬ ዋጋ እየሰጠ ይገኛል። በአሁኑ ሰዓት አዲስ ዓመትን ምክንያት በማድረግ በሀገራችን ኢትዮጵያ ያሉት ባንኮች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ አድማጭ ተመልካቾቻችን፣ እመኑኝ ከጥቁር ገበያ ከሐዋላ ዋጋ በበላይ ከፍተኛ ዋጋ እየሰጡ ይገኛሉ ባንኮች። በተለይ ዩናይትድ አረብ ኤሚሬትስ ዲርሃምንና የሳዑዲ ሪያልን በተመለከተ በከፍተኛ ሁኔታ ጭማሪ አሳይቷል። ስንት እየተዘረዘረ ይገኛል? እንዲሁም ደግሞ 14 ሀገራት የጥቁር ገበያ ምንዛሬ ዋጋ ዝርዝርና የዋጋ መረጃን አስደምጣችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በቀዳሚነት የምናየው የአሜሪካን ዶላርን በተመለከተ በጥቁር ገበያና በባንኮች ያለውን የምንዛሬ ዋጋ በተመለከተ ይሆናል። በጥቁር ገበያ አንድ የአሜሪካን ዶላር 159 ብር ከ16 ሳንቲም እየተሸጠ እንደሚገኝና 100 የአሜሪካን ዶላር 15,916 ብር እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። እንዲሁም ከባንኮች በሀገራችን ኢትዮጵያ ካሉት ባንኮች መካከል በቀዳሚነት የምናየው የንግድ ባንክ ነው። በንግድ ባንክ አንድ የአሜሪካን ዶላር እስከ ጉርሻው ድረስ 151 ብር ከ52 ሳንቲም በመዘርዘር ላይ ይገኛል፣ አዲስ ዓመትን ምክንያት በማድረግ። እንዲሁም ከፍተኛውን ዋጋ የሚሰጠው ባንክ ዳሽን ባንክ ነው። አንድ የአሜሪካን ዶላር እስከ ጉርሻው ድረስ 153 ብር ከ90 ሳንቲም እየዘረዘረ ይገኛል። በዚህም ከጥቁር ገበያ ጋር ያለው ፉክክርና ያለው ሰጣ ገባ እንደቀጠለ ይገኛል። በመቀጠል ዩሮን እናያለን። 100 ዩሮ 18,668 ብር እንደሚሸጥና 1 ዩሮ በጥቁር ገበያ 186 ብር ከ68 ሳንቲም እንደሚሸጥ መረጃው ያሳያል። በመቀጠል በጥቁር ገበያ ስዊዝ ፍራንክን እናያለን። Ethiopian Black Market.com በድረገጹ እንዳስነበበው ከሆነ 100 የስዊዝ ፍራንክ 19,992 ብር እንደሚሸጥና አንድ የስዊዝ ፍራንክ 199 ብር ከ92 ሳንቲም እንደሚሸጥ መረጃው ያሳያል። በመቀጠል ካናዳን ዶላር እናያለን። 100 ካናዳን ዶላር 11,513 ብር እንደሚሸጥና አንድ ካናዳን ዶላር በጥቁር ገበያ 115 ብር ከ13 ሳንቲም እንደሚሸጥ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል የአውስትራሊያን ዶላር እናያለን። 100 የአውስትራሊያን ዶላር 10,465 ብር እንደሚሸጥና አንድ የአውስትራሊያን ዶላር 104 ብር ከ65 ሳንቲም እንደሚሸጥ የወጣው መረጃ ያመለክታል። በመቀጠል የቻይና ዩሃን እናያለን። 100 የቻይና ዩሃን 2229 ብር እንደሚሸጥና አንድ የቻይና ዩሃን 22 ብር ከ29 ሳንቲም እየተሸጠ ይገኛል። በመቀጠል ፓውንድ ስተርሊንግን እናስከትላለን። የዕለተ ሰኞ የጥቁር ገበያ ምንዛሬ ዋጋ ዝርዝርና የዋጋ መረጃ እንደሚያመለክተው ከሆነ 100 የፓውንድ ስተርሊንግ 21,506 ብር እንደሚሸጥና አንድ ፓውንድ ስተርሊንግ 215 ብር ከ06 ሳንቲም እንደሚሸጥ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል ኩዌት ዲናርን እናያለን። 100 የኩዌት ዲናር 52,129 ብር እንደሚሸጥና አንድ የኩዌት ዲናር 521 ብር ከ29 ሳንቲም እንደሚሸጥ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል የዩናይትድ አረብ ኤሚሬትስ ዲርሃምንና የሳዑዲ ሪያልን እናስቀጥላለን። በቅድሚያ የጥቁር ገበያን እነግራችሁና ከዛ በመቀጠል በባንኮች ያለውን የምንዛሬ ዋጋ እነግራችኋለሁ። ማለትም የሳዑዲ ሪያልና ዩናይትድ አረብ ኤሚሬትስ ዲርሃምን በተመለከተ 100 ዩናይትድ አረብ ኤሚሬትስ ዲርሃም በጥቁር ገበያ 4335 ብር እንደሚሸጥና አንድ የኢማራቶች ዲርሃም 43 ብር ከ35 ሳንቲም እየተሸጠ ይገኛል። የሳዑዲ ሪያልን በተመለከተ በጥቁር ገበያ 42 ብር ከ44 ሳንቲም እንደሚሸጥና 100 የሳዑዲ ሪያል 4244 ብር እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በባንኮች ከፍተኛውን ዋጋ እየሰጠ የሚገኘው ባንክ ዛሬም አዋሽ ባንክ የሚደርስበት ጠፍቷል። ሁሉም ባንኮች በሚባል ደረጃ ከፍተኛ ውድድርና ከፍተኛ ከሆነ ሰጣ ገባ ውስጥ ይገኛሉ። ማለትም በኃይለኛው competition ውድድር ውስጥ ናቸው። ነገር ግን አዋሽ ባንክን በተመለከተ ዩናይትድ አረብ ኤሚሬትስ ዲርሃምንና የሳዑዲ ሪያልን ማንም ሊደርስበት አልቻለም። በዚህም አንድ የሳዑዲ ሪያል 41 ብር ከ96 ሳንቲም እየዘረዘረ ይገኛል። ከጉርሻ ውጭ ማለት ነው። ቀጥታ የትኛውን ቦታ ሆናችሁ፣ በሳዑዲ ሆናችሁ ወደ አካውንታችሁ ብታስተላልፉ 41 ብር ከ96 ሳንቲም ሂሳብ ማስተላለፍ ትችላላችሁ። የመላኪያ ሂሳብን በተመለከተ ከዚህ ካሉ ባንኮች ጋር ምንም የሚያገናኘው ነገር የለም። የመላኪያ መንገዳችሁን system ኣችሁን ራሳችሁ መርጣችሁ ነው የምትልኩት። ማለትም ከዚህ ያሉት ባንኮች የመላኪያ ሂሳብ ስንት እንደሆን አያውቁትም። ምክንያቱም እዛ ያሉ ባንኮች ናቸው ገቢውን የሚያስገቡት ወይንም ደግሞ ጥቅሙ ለነሱ ነው። ምናልባት በዌስተርን ዩኒየን ወዘተ እንላካላችሁ ለምሳሌ ከፍተኛ ዋጋ ነው የምትከፍሉት። ስለዚህ የምትልኩበትን መንገድ መርጣችሁ የመላክ ኃላፊነት የእናንተ ነው። የመላኪያ ሂሳብን በተመለከተ ይህን ያህል ተብሎ ሊጠቀስ አይችልም። ምክንያቱም ከዚህ ካሉት ባንኮች ጋር ምንም የሚያያዝ ነገር ስለሌለው። የሳዑዲ ሪያልን ነግራችኋለሁ። ዩናይትድ አረብ ኤሚሬትስ ዲርሃምን በተመለከተ ደግሞ በአዋሽ ባንክ በከፍተኛ ሁኔታ ጭማሪ አሳይቷል። ከሰሞኑም ስነግራችሁ ሰንብቻለሁ። አንድ ዩናይትድ አረብ ኤሚሬትስ ዲርሃም ከጉርሻ ውጪ 42 ብር ከ98 ሳንቲም ነው፣ ከ97 ሳንቲም አካባቢ ነው እየተዘረዘረ የሚገኘው። ይህም ቀለል ባለ አማርኛ ወደ 43 ብር አካባቢ ነው። የሳዑዲ ሪያል ደግሞ 3 ሳንቲም 4 ሳንቲም አካባቢ ነው እንጂ የጎደለው በትክክል 42 ብር አካባቢ ነው ማለት ነው። ነገር ግን በ cash ለሚዘረዝሩ ኢትዮጵያ ላይ ካላችሁ ለምሳሌ ወደ ሀገር ቤት ለረፍት መጣችሁ ከሆነ በመስኮት cash በምትዘረዝሩ ሰዓት ተጨማሪ ጉርሻ ማግኘት ትችላላችሁ ማለት ነው። በመቀጠል የምናየው የባህሪን ዲናርን በተመለከተ ይሆናል። 100 የባህሪን ዲናር 42159 ብር እንደሚሸጥና አንድ የባህሪን ዲናር በጥቁር ገበያ 421 ብር ከ59 ሳንቲም እንደሚሸጥ Ethiopian Black Market .com በድረገጹ አስነብቧል። በመቀጠል ጆርዳን እናያለን። 100 የጆርዳን ዲናር በጥቁር ገበያ 22400 ብር እንደሚሸጥና አንድ የጆርዳን ዲናር 224 ብር እንደሚሸጥ ነው መረጃው የሚያመለክተው። በመቀጠል የኦማን ሪያል እናስከትላለን። 100 የኦማን ሪያል 41300 ብር እንደሚሸጥና አንድ የኦማን ሪያል 413 ብር እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ ለዚህ ቻናል አዲስ ከሆናችሁ welcome፣ subscribe አድርጉ፣ የደወል ምልክቱን ተጫኑ፣ ቤተሰብ ሁኑ። ለወዳጅ ዘመዶ share አድርጉ፣ ቪዲዮአችን like አድርጉ። السلام عليكم ورحمة الله وبركاته።